አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን፣ እንደምን አድራችኋል? የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን፣ የዕለተ ሮብ ሐምሌ 13 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን የተለያዩ በርካታ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ ኮንሶ ዞንን ጨምሮ ድርቁ በበረታባቸው የደቡብ ክልል አካባቢዎች የሚገኙ ነዋሪዎች የምግብ ድጋፍ እንዳልደረሳቸው መናገራቸውን እንዲሁም ሀገራዊ የምክክር ኮሚሽን በ2015 በጀት ዓመት የያዛቸውን እቅዶች ለማስፈጸም 3.2 ቢሊዮን ብር በጀት መጠየቁንና በመተከል ዞን ድባጤ ወረዳ 21 የታጠቁ የሽፍታ ቡድን አባላት በሰላማዊ መንገድ እጃቸውን መስጠታቸውን ጨምሮ ሌሎች ዘገባዎችን ፍቅርተ ከበደ እንደሚከተለው ታቀርባለች።
ኮንሶ ዞንን ጨምሮ ድርቁ በበረታባቸው የደቡብ ክልል አካባቢዎች የሚገኙ ነዋሪዎች የምግብ ድጋፍ እንዳልደረሳቸው ተናገሩ። በደቡብ ክልል በመኸር የዝናብ እጥረት በተከሰተው ድርቅና በግጭቶች መፈናቀል ሳቢያ የምግብ ድጋፍ ፈላጊዎች ቁጥር ከ3 ሚሊዮን በላይ መድረሱ የተገለጸ ሲሆን፣ የኮንሶ ዞንን ጨምሮ ድርቁ በበረታባቸው የክልሉ አካባቢዎች የሚገኙ ነዋሪዎች እስካሁን የምግብ ድጋፍ እንዳልደረሳቸው ተናግረዋል። በክልሉ የምግብ እጦቱ ከበረታባቸው አካባቢዎች አንዱ በሆነው የኮንሶ ዞን በተለይ ህጻናትና እናቶች ለከፋ ጉዳት መዳረጋቸውና በዞኑ አብዛኞቹ አካባቢዎች አሁንም የእርዳታ አቅርቦት አለመድረሱን የአካባቢው ነዋሪዎች ተናግረዋል። የኮንሶ ዞን ግብርና መምሪያ ኃላፊ አቶ ከፈኔ ቲጫኖ በዞኑ ካሉት ተረጂዎች ድጋፍ የቀረበላቸው ለግማሽ ያህሉ እንኳን እንደማይሆን ጠቅሰው፣ በተለይም ከተያዘው ሐምሌ ወር ጀምሮ የምግብ ድጋፍ ፈላጊው ነዋሪ ቁጥር ሊጨምር እንደሚችል መናገራቸውን የጀርመን ድምጽ ራዲዮ ዘግቧል። የደቡብ ክልል የአደጋ ስጋት ስራ አመራር ምክትል ኮሚሽነር አቶ ፋሲካ አለሙ በበኩላቸው፣ በእኛ በኩል ከፌዴራል የአደጋ ስጋት ስራ አመራር ኮሚሽን ጋር በመቀናጀት የሚቀርቡ ድጋፎች ለታላሚው ማህበረሰብ እንዲደርሱ ጥረት እያደረግን እንገኛለን ብለዋል። ነገር ግን ሁሉንም ተረጂ ባለን ውስን ሀብት እንደርሳለን ማለት አይቻልም ያሉት ኮሚሽነሩ፣ በክልሉ አሁን ባለው ሁኔታ 3.3 ሚሊዮን ሰዎች የምግብ ድጋፍ እንደሚያስፈልጋቸው ተናግረዋል። አቶ ፋሲካ አክለውም ቀደም ሲል የምግብ ችግር ኖሮባቸው በሴፍቲኔት መርሃ ግብር ሲደገፉ የቆዩ ሰዎችም ለምግብ እጥረቱ መጋለጣቸውን የገለጹ ሲሆን፣ በክልሉ የመኸር ዝናብ መዛባትና በግጭት የሚፈናቀሉ ሰዎች ቁጥር መጨመር የተረጂዎችን ቁጥር እንዲያሻቅብ ማድረጉን ዘገባው ጠቅሷል። በመተከል ዞን ድባጤ ወረዳ 21 የታጠቁ የሽፍታ ቡድን አባላት በሰላማዊ መንገድ እጃቸውን ሰጡ። በመተከል ዞን ድባጤ ወረዳ ጫካ ውስጥ ሲንቀሳቀሱ የነበሩ 21 የታጠቁ የሽፍታ ቡድን አባላት በሰላማዊ መንገድ እጅ መስጠታቸው ተገልጿል። የቡድኑ አባላት በቀጠናው እየተካሄደ ካለው ሕግ ማስከበር ተግባር ጋር ተያይዞ የመንግስትን የሰላም ጥሪ ተቀብለው ለወረዳው ኮማንድ ፖስት በሰላም እጅ መስጠታቸውንና ትጥቃቸውን ማስረከባቸውን የመተከል ዞን ኮሚኒኬሽን መረጃ ያመለክታል። የመንግስትን የሰላም ጥሪ ተቀብለው የገቡ የሽፍታው ቡድን አባላት እንደገለጹት፣ የተሳሳተ የፖለቲካ አጀንዳዎችን ተቀብለው ጫካ ውስጥ በመንቀሳቀስ ሲያካሂዱት የነበረው ህገወጥ ተግባር ተቀባይነት የለውም። በመሆኑም በዚህ እኩይ ተግባር ውስጥ የሚገኙ የሽፍታው ቡድን አባላት በሰላማዊ መንገድ እጃቸውን እንዲሰጡ የድርሻቸውን እንደሚወጡም ተናግረዋል። በሰላማዊ መንገድ ለመንግስት እጅ የሰጡ አካላትም ታጥቀው የነበረውን አንድ ክላሽ፣ አምስት አጭር ምንሽር፣ አምስት ቤልጅግ፣ ሁለት አብራራው፣ ሶስት ምንሽር፣ አንድ ጅምስሪ፣ ሶስት እስኬስ እና አንድ M1 መሳሪያ አስረክበዋል። ሀገራዊ የምክክር ኮሚሽን በ2015 በጀት ዓመት የያዛቸውን እቅዶች ለማስፈጸም 3.2 ቢሊዮን ብር በጀት ጠየቀ። ሀገራዊ የምክክር ኮሚሽኑ ከያዝነው ሐምሌ ወር ጀምሮ ሊያከናውናቸው ያቀዳቸው ቁልፍ ተግባራት በቁጥር 18 እንደሚደርሱ የተገለጸ ሲሆን፣ በ2015 በጀት ዓመት የያዛቸውን እቅዶች ለማስፈጸም 3.2 ቢሊዮን ብር በጀት እንዲመደብለት መጠየቁ ተሰምቷል። ይህ የተገለጸው ኮሚሽኑ የ2015 በጀት ዓመት እቅዱን በትላንትናው ዕለት ለሕዝብ ተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ ባቀረበበት ወቅት ሲሆን፣ ከዚህ በተጨማሪም በበጀት ዓመቱ ለሚያከናውናቸው ተግባራት የሚውል 208.6 ሚሊዮን ብር ከተለያዩ የልማት አጋሮች ለመሰብሰብ ማቀዱንም አስታውቋል። የምክክር ኮሚሽኑ ለ2015 በጀት ዓመት እቅድ ማስፈጸሚያ ከመንግስት እንዲመደብለት የሚጠብቀው የገንዘብ መጠን 3.2 ቢሊዮን ብር መሆኑን ኮሚሽኑ በ35 ገጾች ያዘጋጀውን የእቅድ ሰነድ ዋቢ አድርጎ ኢትዮጵያ ኢንሳይደር ዘግቧል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በበጀት ዝግጅት ወቅት ለኮሚሽኑ ያስፈልገዋል በሚል ተይዞ የነበረው በጀት 4 ቢሊዮን ብር እንደነበር መናገራቸውን የጠቀሰው ዘገባው፣ የሀገሪቱን ሁኔታ ግምት ውስጥ በማስገባት የመጨረሻውን ዝቅተኛ በጀት ነው ያወጣነው ማለታቸውን አስነብቧል። ኮሚሽኑ ለገንዘብ ሚኒስቴር ሊያቀርበው የተዘጋጀው የበጀት ጥያቄ በርካታ ነገሮችን ታሳቢ ያደረገ እንደሆነ ያነሱት ኮሚሽነሩ፣ ለሀገራዊ ስራ በመሆኑ የሚያስደነግጥ አይደለም ሲሉም የበጀት ጥያቄው በገንዘብ ሚኒስቴር ተቀባይነት ያገኛል የሚል ተስፋ እንዳላቸው ገልጸዋል። በተለይ የውጭ ሀገራት ገንዘብ ሲሰጡ አያይዘው የሚፈጥሩት ጫና እንደሚኖር የጠቆሙት ፕሮፌሰር መስፍን፣ እጅ እንዲጠመዝዙና እንዲያዙን አንፈልግም ሲሉ የምክክር ኮሚሽኑ ከመንግስት ውጪ ከሌሎች አካላት በቀጥታ ገንዘብ ለመቀበል የማይፈልግበትን ምክንያት አስረድተዋል።
ባለፉት 10 ሳምንታት ከ130 ሺህ ቶን በላይ ሰብአዊ ድጋፍ ወደ ትግራይ ክልል መላኩን የተባበሩት መንግስታት ድርጅት አስታወቀ። ባለፉት 10 ሳምንታት ከ130 ሺህ ቶን በላይ የምግብና ሌሎች ሕይወት አድን ሰብአዊ ድጋፎችን የጫኑ ከ3800 በላይ የጭነት ተሽከርካሪዎች ወደ ትግራይ ክልል መጓጓዛቸውን የተባበሩት መንግስታት ድርጅት የምግብ ፕሮግራም አስታውቋል። በተያያዘም የተባበሩት አረብ ኤምሬቶች ለሰሜን ኢትዮጵያ ሰብአዊ ድጋፍ ለማድረስ የሚውል የገንዘብ ድጋፍ ማድረጓ ተገልጿል። ተጨማሪ ያለን።
በሰሜን ኢትዮጵያ የተቀሰቀሰውን ግጭት ተከትሎ የበርካታ ዜጎች ሕይወት የተቀጠፈ ሲሆን የሰብአዊ ድጋፍ ወደ አካባቢው ማስገባት ባለመቻሉ ምክንያት በሚሊዮኖች የሚቆጠሩ ዜጎች ለከፍተኛ የረሃብ አደጋ መጋለጣቸውን የተባበሩት መንግስታት ድርጅት ሲያስጠነቅቅ ቆይቷል። ከወራት በፊት የፌዴራሉ መንግስት ለሰብአዊ ድጋፍ ተደራሽነት በሚል የግጭት ማቆም ውሳኔ ማሳለፉን ተከትሎ በተለይ በተመድ የምግብ ፕሮግራም አማካኝነት የሰብአዊ ድጋፍ መጓጓዝ መጀመሩ ይታወቃል። የዓለም የምግብ ፕሮግራም በዛሬው ዕለት እንዳስታወቀው ባለፉት ሳምንታት በድርጅቱ አማካኝነት ከ130 ሺህ ቶን በላይ የምግብና ሌሎች የህይወት አድን ሰብአዊ ድጋፎችን የጫኑ ከ3800 በላይ የጭነት ተሽከርካሪዎች ወደ ክልሉ ተጓጉዘዋል። በትግራይ ክልል አንዣቦ የነበረው የረሃብ አደጋ ስጋት መቀልበሱን የዓለም የምግብ ፕሮግራም ከፍተኛ ኃላፊ ባለፈው ሳምንት ለቢቢሲ መናገራቸው የሚታወስ ሲሆን የህወሓት ቃል አቀባይ አቶ ጌታቸው ረዳ ግን ኃላፊው የረሃብ አደጋ ስጋቱ ተቀልብሷል ማለታቸውን ተቃውመውታል። ኃላፊው ኤድሪያን ቫንዳክናብ ድርጅታቸው የሰብአዊ እርዳታውን ማድረስ በመቻሉ በትግራይ ክልል የነበረው የረሃብ አደጋ ስጋት ተቀልብሷል ያሉ ሲሆን አሁን ያለው ሁኔታ እንዲቀጥል ለሰብአዊነት ሲባል የተደረሰው የተኩስ አቁም ስምምነት መቀጠል አለበት ሲሉ ተናግረዋል። ይህ በእንዲህ እንዳለ የተባበሩት አረብ ኤምሬቶች ለሰሜን ኢትዮጵያ ሰብአዊ ድጋፍ ለማድረስ የሚውል የገንዘብ ድጋፍ ማድረጓ ተገልጿል። ሀገሪቱ በአማራ፣ በትግራይና በአፋር ክልሎች ለሚገኙና በጦርነት ጉዳት ለደረሰባቸው ወገኖች የሰብአዊ እርዳታ የሚውል 60 ሚሊዮን ዶላር ድጋፍ ማድረጓን የዓለም የምግብ ፕሮግራም በመግለጫው አስታውቋል። ድጋፉ በጦርነት ምክንያት ከቀያቸው ለተፈናቀሉ፣ ለምግብ እጥረት ለተጋለጡ ህጻናት፣ እናቶችና አቅመ ደካሞች ለአደጋ ጊዜ የምግብ አቅርቦት እንደሚውል የተገለጸ ሲሆን ዩኤኢ ያደረገችው ድጋፍ በትክክለኛው ሰዓት የተደረገ መሆኑን ድርጅቱ ገልጿል። በተያያዘ ዜና የአሜሪካ ተራድኦ ድርጅት ዩኤስኤድ ኢትዮጵያን ጨምሮ በአፍሪካ ቀንድ በድርቅ ሳቢያ ሊከሰት የሚችልን ረሃብና ሞት ለመከላከል 1.3 ቢሊዮን ዶላር ገደማ አስቸኳይ ድጋፍ ማድረጉን አስታውቋል። ዩኤስኤድ በድረገጹ ባወጣው መግለጫ በቀጠናው በተከሰተው ያልታሰበ ድርቅ ሳቢያ ከ18 ሚሊዮን በላይ ሰዎች ለረሃብ አደጋ መጋለጣቸውንና አስቸኳይ የሰብአዊ ድጋፍ እንደሚያስፈልጋቸውም ገልጿል። ድጋፉ በድርቅ ምክንያት በህፃናት ላይ እየተከሰተ የሚገኘውን የተመጣጠነ የምግብ እጥረት ለመከላከል፣ የሴቶችና ህፃናትን ጥቃት ለመከላከልና ለአስቸኳይ የጤናና የንጹህ መጠጥ ውሃ አቅርቦት እንደሚውልም ተጠቁሟል።
ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎችን ኃይለማርያም ተገኝ እንደሚከተለው ያቀርበዋል። በድጋሚ አብራችሁን ቆዩ።
በትግራይ ክልል ከሚገኙ ዩኒቨርሲቲዎች የተፈናቀሉ 4000 ያህል መምህራን በሌሎች ክልሎች ዩኒቨርሲቲዎች መመደባቸው ተገለጸ። በሰሜኑ ጦርነት ሳቢያ በትግራይ ክልል የሚገኙ ዩኒቨርሲቲዎች በመዘጋታቸው የተፈናቀሉ ወደ 4000 የሚደርሱ የከፍተኛ ትምህርት ተቋማት መምህራን በሌሎች ክልሎች በሚገኙ ዩኒቨርሲቲዎች መመደባቸው ተመልክቷል። በትግራይ ክልል ከሚገኙ የመንግስት ዩኒቨርሲቲዎች በተለይም ከመቀሌ ዩኒቨርሲቲ፣ ከአዲግራት ዩኒቨርሲቲ፣ ከአክሱምና ከራያ ዩኒቨርሲቲዎች ውስጥ ሲሰሩ የነበሩት መምህራን ጦርነቱን ተከትሎ በተደረገ ጊዜያዊ ድልደላ በሌሎች የሀገሪቱ ክፍሎች በሚገኙ ዩኒቨርሲቲዎች በጊዜያዊነት ዝውውር መመደባቸውን የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ ተናግረዋል። በተመሳሳይ በመቀሌና አላማጣ ከተማ ሁለተኛ ደረጃ ትምህርት ቤቶች ሲሰሩ የነበሩ መምህራን ሸሽተውና ተፈናቅለው ወደ አዲስ አበባ በመምጣት ቅጥር እንዲፈጸምላቸው ጥያቄ ያቀረቡ 25 መምህራን እንዳሉም ፕሬዝዳንቱ ተናግረዋል። ይሁን እንጂ የሁለተኛ ደረጃ ትምህርት ቤቶችን ጉዳይ የሚመለከተው የየክልሎቹ ትምህርት ቢሮ በመሆኑ በትምህርት ሚኒስቴር በኩል መልስ ባለማግኘታቸው መምህራኑ ከመምህራን ማህበሩ ጋር መነጋገራቸውን አክለው ገልጸዋል። ጦርነቱ ከተጀመረ ጊዜ ጀምሮ ተፈናቅለው አዲስ አበባ የገቡት የሁለተኛ ደረጃ ትምህርት መምህራን ከትግራይ ክልል ጋር ያለው ችግር እስኪፈታ ቦታ እንዲፈለግላቸው ለኢትዮጵያ መምህራን ማህበር ያቀረቡትን ጥያቄ መሰረት በማድረግ ማህበሩ አቅም በፈቀደ መጠን ትብብር እንዲደረግላቸው መረጃ እየሰነደ እንደሆነም ፕሬዝዳንቱ ጨምረው ገልጸዋል። ጉዳዩ ምንም እንኳን አስቸጋሪ ቢሆንም አሁን ያለው ሁኔታ እስኪረጋጋ ድረስ ሪፖርት ያቀረቡትን መምህራን በጊዜያዊነት ክልሎቹ ላይ ተመድበው የሚሰሩበት መፍትሄ እንዲያገኙ ማህበሩ ለጠቅላይ ሚኒስትሩ፣ ለትምህርት ሚኒስቴር እንዲሁም ለገንዘብ ሚኒስቴርና ለየክልሎቹ እንደ አማራጭ ጥያቄ እያቀረቡ መሆኑን ዶክተር ዮሐንስ በንቲ መናገራቸውን ዋዜማ ራዲዮ ዘግቧል። የቤቶች ጽሕፈት ቤት ኃላፊ 200 ሺህ ብር ጉቦ ሲቀበል እጅ ከፍንጅ ተይዞ በቁጥጥር ስር መዋሉ ተገለጸ። በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 01 አገልግሎትን በገንዘብ ለመሸጥ 200 ሺህ ብር ጉቦ ሲቀበል ተገኝቷል የተባለ የቤቶች ጽሕፈት ቤት ኃላፊ እጅ ከፍንጅ መያዙን ፖሊስ ገልጿል። ግለሰቡ ኃላፊነቱን በመጠቀም ሰነድ አልባ የሆነን መኖሪያ ቤት ሕጋዊ ካርታ እሰጣለሁ በሚል የማጭበርበር ቃል ከአንዲት ግለሰብ አትላስ አካባቢ ላይ ገንዘቡን ሲቀበል እጅ ከፍንጅ ተይዞ ጉዳዩ እየተጣራ እንደሚገኝ የክፍለ ከተማው ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ዘርፍ ኃላፊ ዋና ኢንስፔክተር ባህሩ ተክሌ ተናግረዋል። ከጉዳዩ ጋር ተያያዥነት ያላቸው ሌሎች ግለሰቦችን ፖሊስ በማጣራት ላይ መሆኑን ገልጸው አገልግሎቱን በገንዘብ ለመሸጥ የሚሞክሩ ሌሎች ግለሰቦችም ከዚህ በመማር ከድርጊታቸው እንዲቆጠቡ ሲሉ ኃላፊው አሳስበዋል። ድርጊቱን በማጋለጥ ህብረተሰቡ ላደረገው አስተዋጽኦ ምስጋና ያቀረቡት ዋና ኢንስፔክተር ባህሩ ህብረተሰቡ ኃላፊነት የጎደላቸው ግለሰቦችን ሲያገኝ በአፋጣኝ ለፖሊስ ጥቆማ እንዲሰጥ ጥሪ ማቅረባቸውን ከአዲስ አበባ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የሀገሪቱን የደህንነት አገልግሎት ምክትል ዋና ዳይሬክተር ከኃላፊነት አሰናበቱ። ከቀናት በፊት የደህንነት ቢሮ ኃላፊውን ያሰናበቱት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በተቋም ውስጥ ያሉ የሩሲያ ደጋፊዎችን ተከታትለው ማስወጣት አልቻሉም ያሏቸውን ባለስልጣናት ማሰናበታቸውን ቀጥለዋል። ፕሬዝዳንቱ ትናንት በሰጡት መግለጫ በበርካታ ከተሞች ያሉ የክልል ኃላፊዎችም ከስራ መባረራቸውን የተናገሩ ሲሆን ፕሬዝዳንቱ በፓርላማ ቀርበው በኃላፊዎቹ ላይ የመተማመኛ ድምፅ እንዲያገኝ ያቀረቡት ጥያቄ በአብዛኛዎቹ የህዝብ እንደራሴዎች ተቀባይነት አግኝቷል ተብሏል። ሁለቱም ከፍተኛ ባለስልጣናት እስካሁን የሀገር ክህደት ክስ እንዳልቀረበባቸው የተገለጸ ሲሆን ድርጅታቸው በጦርነቱ የመጀመሪያ ቀናት የሩሲያ ጣልቃ ገብነት የነበረበትና በዚህም ለወረራ መጋለጡ ተገልጿል። የፕሬዝዳንት ዜሌንስኪ ፓርቲ መሪ በበኩላቸው የሩሲያ የደህንነት ሰዎች ወደ ደህንነት ተቋሙ ሰርገው ገብተዋል ያሉ ሲሆን ቀደም ሲል ያልነበራቸውንም መረጃ አግኝተዋል ያሉት የፓርቲው መሪ አዲስ መረጃ በቅርቡ መውጣቱንና የደህንነት ተቋሙን ማጽዳት እንደሚቀጥል መናገራቸውን ቢቢሲ ዘግቧል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የሐምሌ 13 የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማልዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።